ሰላም ሰላም፣ ጤና ይስጥልኝ። ባላችሁበት ሰላም፣ ደስታ፣ ጤና፣ መትረፍረፍ ከፍታን እመኝላችኋለሁኝ። ከተማ ነኝ ከሱዳን ካርቱም ማለት ነው። እጅግ በጣም ደስ የሚል ቀን ላይ እንገኛለን ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ አሁን የምናየው እጅግ በጣም ደስ የሚል ድንቅ የሆነ ያው እንደ ተሞክሮ አድርገን ነገር ግን ብዙ ነገሮች ከዚህ ቪዲዮ ላይ መማር የምንችልበት ነው። ሁሉንም ነገር ወደ ህይወታችን በማምጣት እንዴት ከዛ ነገር ተምረን ደግሞ እኛም ወደ ህይወታችን በማምጣት ደግሞ ትልቅ ቦታ መድረስ እንደምንችል ነው የምንመለከተው። ከኔ ጋር መልካም ቆይታ ይሁንላችሁ። እንግዲህ አሁን የምናየው ድንቅ የሆነ ቪዲዮ ነው። ይሄ ቪዲዮ ምን ይዞልን መጥቷል የሚለውን በደንብ እንመለከታለን ማለት ነው። እንግዲህ ሰው የድግግሞሽ ውጤት እንደሆነ በደንብ ልንረዳበት የምንችል ነውና እንግዲህ ይህን ቪዲዮ ስትመለከቱት እንግዲህ አሁን እዚህ ጋር እንስሳት ታያላችሁ። እንግዲህ ይሄ እነዚህ እንስሳቶች ማን ነው? ከላይ ሁለት እንስሳቶች ናቸው፣ ትልቅና ትንሽ ናቸው። እንግዲህ ይወጣሉ ያለብን ማለት ነው። ስለዚህ ሌላ አማራጭ ፈልገን ሌላ አማራጭም ደግሞ ምንድን ነው የሚፈልገው? ድግግሞሽ ይፈልጋል። አንድ ነገር አዲስ ነገር ለመልመድ ስኬታማ ለመሆን ምንድነው ድግግሞሽ ነው። ስለዚህ ይሄ ቪዲዮ ለእኛ በህይወታችን ላይ ምን መሆን አለበት? ትምህርት መሆን አለበት፣ ልንማርበት ይገባል። እንግዲህ እቺ እንስሳት በሌላ በኩል ልወጣ በቃ አፋፍ ላይ ደረሰች፣ ሄደች ሄደች እና ደከማት፣ ተመለሰች። ያ ነገር ሊያሳካት ስኬት ላይ ሊያደርሳት ምን አላለም አልቻለም ማለት ነው። ስለዚህ ምንድን ነው ሌላ አማራጭ በቃ ሌላ መንገድ መፈለግ አለብኝ ብላ ሌላ መንገድ ፈለገች። ምን አደረገችው? መውጣት ቻለች ማለት ነው። ስለዚህ አሁንም ደግሞ በእነዚህ ላይ በአቅም ሊበላለጡ ይችላሉ፣ በእድገት በእውቀት። ነገር ግን እችላለሁ እስካልን ድረስ የማንችልበት ምክንያት ምንም ነገር የለም። ዋናው የራስ በቃ በራስ መተማመኑ በእኛ ላይ ሊኖር ይገባል። እሱ የደረሰበት እኔም እደርስበታለሁ፣ በቃ እችላለሁ። እሱም በአንዴ አልወጣም። ምን አድርጎ ነው? ድግግሞሽ ነው። በቃ ደጋግሞ እስከወጣ ድረስ እኔም መውጣት እችላለሁኝ ብለን በራሳችን ላይ ምን ማድረግ አለብን? መተማመን ይኖርብናል። ስለዚህ የፈለግነውን ነገር ደግሞ እስከ ደጋገምነው ድረስ የማንችልበት ምን የለም መንገድ የለም፣ እንችላለን። ምናልባት በቃ ወጣው ብሎ ሲመለስ ምን አደርጋል? ተስፋ አልቆረጠም። ስለዚህ እኛም በህይወታችን ላይ ተስፋ መቁረጥ የለብንም ማለት ነው። ተስፋ መቁረጥ አይገባንም። እስከምንፈልገው ድረስ ምን ማድረግ እንችላለን? መሄድ እንችላለን ማለት ነው። ስለዚህ ሁሌም በመደጋገም ውስጥ ውጤት እንዳለ መዘንጋት የለብንም ላችሁ እወዳለሁኝ። ስለዚህ እቺ እንስሳት ደጋግማ እንደወጣች እኛም በስራችን ላይ ደጋግመን እስከሰራን ድረስ ምን ማድረግ እንችላለን? ስኬታማ መሆን እንችላለን። ወደኋላ መለስ ብላችሁ ራሳችሁን ተመልከቱት እስኪ። በአንዴ የለመዳችሁት በአንዴ ያሳካችሁት ነገር አለ? በፍጹም። በቋንቋ፣ በስራ፣ በሁሉም ነገር ማለት ነው። ስለዚህ ያንን ነገር መዘንጋት የለብንም። እኛም ወደኋላ ተመልሰን ምን ማድረግ እንችላለን? በቃ ያንን ነገር ማየት ይጠበቅብናል ማለት ነው። እንግዲህ መልካም። እስቲ በዚሁ ደግሞ አንድ ቪዲዮ ላሳያችሁና እንጨርሳለን ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ማለት ነው፣ እንደምታዩት ምንድነው ትደጋግማለች፣ ትወርቃለች፣ ትነሳለች፣ ትወርቃለች፣ ትነሳለች ህፃኗ ማለት ነው። ምን ነገር ግን ምን አላለችም? እንደ ቅድሟ እንስሳት ተስፋ አልቆረጠችም ማለት ነው። ተስፋ እስካልቆረጠች ድረስ የምፈልገው ነገር ላይ መድረስ ይቻላል። ምናልባት መውደቋ ሊመራት ይችላል። ብዙ ነገሮች ሊሰማት ይችላል። አሁንም ወደፊት እስካላይ ድረስ ምን ማድረግ ይቻላል? ይሳካል። በቃ የማይሳካበት ምክንያት ምንም ነገር የለም። ግን ባይሆንልንም በቃ አንዴ ካልተሳካልኝ ሁለተኛው ደግሞ ይሳካል ብለን ራሳችን ምን ማድረግ ነው? በቃ በራሳችን መተማመን ሊኖረን ይገባል ማለት ነው። እንግዲህ ይህንን ይመስላል የዛሬ ተሞክሮ ወይንም ደግሞ የማቀርብላችሁ። እና ሁልጊዜም ከተሞክሮዎች ሁልጊዜም መማር ሙሉ ሰው ያደርጋል። መማር ስኬታማ ያደርጋል። ሁልጊዜም እንማር እና እንሰልጥን፣ እንደጋግም፣ የድግግሞሽ ሰው እንሁን። መልካም ቀን ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ያገኛችሁትን share አድርጉ። አመሰግናለሁ።